ለቅኝት ባንድ ለቅኝት ታዲያ የታል የታል? እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት። ስለተገናኘን ደስ ብሎኛል። ለመላው ኢትዮጵያውያን እንኳን ለ2014 በሰላም አደረሰን አደረሳችሁ። ሌላ እንኳን አደረሰን። በዓሉ ጥሩ ነው። 2014 አቀባበሉ እንዴት ነው? 2013 አድርገን 2014 ላይ ሁሉም ነገር ሰላም የሚሆንበት፣ ፍቅር የሚዘንብበት፣ ኑሮ የሚረክስበት፣ እርስ በርስ የምንዋደድበት፣ የደስታን ጥግ የምናይበት ዓመት ያድርግልን። ይሄ ሽማግሌ ምርቃት ነው አይደል? ያው እንዴት ነው ሳምንቱስ እንዴት አለፈ እንባባል። ስላየኋችሁ በጣም ደስ ብሎኛል። ጥሩ ነበር ሁሉም ነገር።
አሪፍ ይመስገን። ያው ልንቀምሰው ነው 2014።
2014 አዎ፣ በአዲስ መልክ
በአዲስ መንፈስ።
አንዳንዱ ጨለምተኛ የሆነ ሰው የሚፖስተውን ነገር ስታይ አሁን ይኸው እስኪ አሁን ይኸው ተመልከተው እስኪ በ2013 ያበሳጫችሁ ወይም ደግሞ ያስቀየምኳችሁ ካላችሁ አዲስ ዓመት ስለመጣ ምንም ስለማልቀየር ጽናቱን ይስጣችሁ የሚል አለ። ትንሽ ይሄ ለመቀየር ዝግጁ አይደለም ማለት ነው።
ተመታ።
አንተ እንዴት ነህ?
እኔ ያው አዎ፣ በጥሩ መንግስት።
ለመቀየር? አዎ፣ በጥሩ መንፈስ ተነሳስተናል። 2014 ላይ ብዙ በተለይ ከሞት ጋር በተገናኘ አንጋፋዎቹን ያጣንበት ዓመት ነው። በ2014 እንግዲህ እንዲህ አይነት ተመሳሳይ ወሬዎችን የመርዶ ዜናዎችን የማንሰማበት ደስ የሚል ዓመት ያድርግልን አይደል? አዎ። 2013 ላይ ያጣናቸው በጣም ቱባ ቱባ አንጋፋ አንጋፋ የሆኑ ከየሙያ መስኩ ያጣናቸው ብዙ ሰዎች አሉ። እንደውም አንዱ ምን አለ፣ በቃ የምናጣቸውንና የምናመጣቸውን አዳዲስ የሚመጡትን ሳስተያይ ብዙ ክፍተት እንዳለ ይሰማኛል። እና ይሄ ምን ይባላል መሰለ፣ የምናጣቸውን የሚተካ ትውልድ እንዲኖረን እንመኝ ነው አይደል? ያ ክፍተት እንዲሞላ። 2014 በዓሉ ምክንያት በማድረግ ነው። ባለፈው አንድ ጋዜጠኛ እየዞረ ለአንተ ረጅሙ ወር የትኛው ነው? ለምሳሌ የብርዱ ነው?
ከመስከረም በኋላ።
አዎ፣ ለምሳሌ አንዱ ሰውዬ እኔ በቃ የማይገፋ ወር ለእኔ መስከረም ነው አለ። ለምን ሲባል በዓላት ስለሚደራረብ የትምህርት ቤት ወጪ ስላለ አይገፋም። አንዱ ደግሞ ሲጠየቅ ለእርሶ በቃ አልገፋ የሚል ወር ምንድን ነው? ጳጉሜ ነው። ለምን? አይ ቤት ስለማከራይ አይከፍሉኝም፣ መስከረም ስለማይመጣ። ሁሉም ሰው የማይገፋ ወር አለው። ለአንተ መስከረም ነው?
አይ ከመስከረም በኋላ ያለው።
እኔ ግን የሚመስለኝ አንተ ሰርግ የሌለበት ስለማትሰራ ከዚህ ጋር ስለምትኖር ይመስለኛል።
ያው ስራውማ ባህሪ እንዳመጣጡ።
በነገራችን ላይ እንደው በአዲስ ዓመት ምን ምን ትመኛለህ ካላችሁኝ ጥሩ ጥሩ ወሬ የምንሰማበት፣ ጥሩ ጥሩ ማለት ራሱ ዜና ላይ ቀጥሎ የምናያቸው አይነት ዜናዎች ቢኖሩ፣ በአዲስ አበባ ሁሉም ባለ መኖሪያ ቤት ስለሆነ ቤት ገዝቶ ማከራየት አክሳሪ ነው ተባለ የሚል ዜና ደስ አለ።
መልካም።
እንቁላል ሻጮች ገዢ በማጣታችን እንቁላሉን ለመታቀፍ ተገደናል አሉ። ይህ ትንሽ
ድንጋይ ነው ማለት።
የምግብ ዘይት በመርከሱ ምክንያት ለጎረቤት ሀገራት ኢትዮጵያ ሽያጭ ጀመረች ቢባል። ለጎረቤት ሀገር። በግ ከመርከሱ የተነሳ ነጋዴዎች ተመግባችሁ ቆዳውን መልስልን ብለዋል። ታርድና ቆዳውን በቃ የድሮ ዘመን ማለት ነው።
አይሸጥም።
ሌላው በ2014 ኢትዮጵያውያን የዓለማችን ደስተኛ ሕዝቦች ተባሉ የሚለው ዜና በተለይ በአቤት አቤት እንዲህ አይነት ዜናዎች በ2014 ቢሰሙ ብለን እስኪናስብ በኑሮ ውድነት ቀልዶች የማንስቅበት ዓመት ያድርግልን። ምርቃት ነው ራሱ።
ሌላ የቀረ አለ።
አንዳንዴ በአፍ ይሄዳል። ምን አለ?
ምን የጺም style።
የትኛው?
በአዲስ ዓመት የጺም style ተቀይሯል።
አዎ፣ እንደዚህ የፊቶቻችንን ቅርጽ የምንቀይርበት ዓመት ያድርግልን ነው። በነገራችን ላይ የኔ ፊት በጣም ቀላል ከመሆኑ የተነሳ አንዱ ሰዓሊ በእግሩ ሁሉ ስሎኛልና ቪዲዮን ላሳይ እስኪ ልከውልኛል።
ውሸት ሆነ ሰው አግብቻለሁ አግብቻለሁ ይኸው በጊዜ ቤቴ ገብቻለሁ።
አዎ ልክ እንደ እኔ ፊት አመቱ ቀለል ይበልላችሁ። አዎ በእግር የሚሳል ፊት ይስጣችሁ። በጣም እኮ ደስ ይላል። ይህን የመጨረሻ ስንብት ላድርገው እስኪ። በነገራችን ላይ ችግሮቻችንን እንደ አዲስ ዓመት እቅዳችን ለአጭር ጊዜ የሚቆይ ያድርግልን የሚለው ምርቃት ደስ ይላል። ታቅዳላችሁ። አንዳንዱ ይላል ጫትም ቻትም አቆማለሁ ይላል። ይህንን ግን ያው እየቃመ ነው።
በጓሮ።
ምንም ነገር ለማቆም ወይ ለመስተካከል አዲስ ዓመትን የሚጠብቅ ሰው ካለ ተሳስቷል። እያንዳንዱ ቀን አዲስ ዓመት ነው፣ አዲስ ቀን ነው የሚለው አባባል ብዙ ስለሚመስጠኝ ነው። አዲስ ዓመት ብቻ ሳይሆን በአዲስ ቀን ለመቀየር እናስብ ነው።
መጥፎ መጥፎውን ትተን ጥሩን ነገር።
ለምሳሌ በትልቆቹ ችግሮችን አልፈን በትንሽ ችግር የማንወድቅበት ዓመት ያድርግልን። እንዴት ከተባለ ልክ እንደዚህ ቪዲዮ እስኪ እዩት። መጣ፣ መኪናውን አየ፣ አመለጠ። ግን የወደቀው በምንድን ነው? በቃ ይሄ ነው። እኔ ትንሽ
ወይኔ።
ስለዚህ
ዋናውን አምልጦ።
ከትልቅ ችግሮች አምልጠን በትንሾቹ የማንወድቅበት ዓመት ያድርግልን። ይሄ ደስ ይላል ለተመልካች። ሰይፉ በኢቢኤስ ዛሬ በጣም አሪፍ ፕሮግራም አለ። ምን ምን አለ? በጣም ይነገር እስኪ። አዲስ ቪዲዮዋ በጣም አነጋጋሪ ሆኗል። አዲስ አልበሟ ደግሞ ገበያ ላይ አልተቻለም። ከአልበሟ ጋር በተገናኘና የኔ እንግዳ ለሶስተኛ ጊዜ ስትሆን ነው ብዙ አዳዲስ ነገሮችን ታወራናለች። ተወዳጇ ወጣቷ አቀንቃኝ ራሄል ጌቱ እዚህ ነው ያለችው። ራሄል ኢትዮጵያ። በዚሁ በሰይፉ በኢቢኤስ የመዝናኛ ዝግጅት ላይ ዲሽታጊናን ተወዳጁ አሜሪካዊ አቀንቃኝ ኤኮን remix ሊያደርገው ቃል ገብቶ ነበር አይደለ? እንዳትነግሯቸው ዛሬ ዘፈኑ ደርሶኛል። ሁለቱንም ጋብዤ ጋብዛችኋለሁና ዲሽታጊናን እንዴት ሰርቶት ይሆን? ለመስማት አልጓጓም?
በጣም።
ምን ሊለው ይችላል?
ምን እንግዲህ በጣም ታምር ነው።
ዲሽታጊና ከዛ ውጭ ምንም ሊል አይችልም። ግን ቃሉን አልቀየረውም።
ያስተምረው ይሆናል።
ዲሽታጊና በጣም ትልቅ ዘፈን ሊሆን ነው። ዓለም አቀፍ ዘፈን ሊሆን ነው። የመጀመሪያው ስራ ነው። ስለዚህ ዲሽታ ጊና remix ሆኖ በሰይፉ በኢቢኤስ ዛሬ ይቀርባል። ለእንግዲህ ኤኮን በአጠቃላይ ሀሳቡን ላመጡት ሁሉ ምስጋና እናቀርባለን። በአዲስ ዓመት በዲሽታ ጊና remix ደግሞ እንጨፍራለን። ዲሽታ ጊና እነ ታሪኩ እዚህ ይመጣሉ። በድጋሚ በ2014 ይከተለኛል ታሪኩ። አዲሱን ዲሽታ ጊና እንሰማዋለን። እንግዲህ በነገራችን ላይ እንዲህ ያሳምረችኝ ሩት ዲዛይን ነች። ለሩት ዲዛይን ምስጋና ይገባል። በዓል በዓል አስመስለውታል። ዲቫ ዲኮሮች ሰርግ ያደምቃሉ፣ የተለያዩ ዝግጅቶችን ያደምቃሉ። ለዲቫ ዲኮሮች ምስጋና ይገባል። በዓል እኮ ነው። ቅኝት ባንድም ቢሆን እንደዚህ ያማረው በአቦነሽ style ነው አይደለ? አቦነሽ ዲዛይን ለአቦነሽ ታዲያ ሁላችሁም በያላችሁበት ልክ እንደኛ ያመሩ ድመቁ እያልን ነው። ከቅኝት በአንድ መሻገሪያ በኋላ ሰይፉ በኢቢኤስ እንግዶቹን ይዞ ይመለሳል። መፋዘዝ የለም። 2014 አዲስ ዓመት እኮ ነው። ቅኝት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።